السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ለሞላው የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ። እንግዲህ ዛሬ የመጣሁት አረፋን በማስመልከት እንኳን አደረሳችሁ ልል ነው እና በዚህ አጋጣሚ በነገራችን ላይ አረፋ ነው፣ በጣም ደስ ይላል። ግን ደግሞ ፍትህ ለወገኖቻችን በወለጋ ለሚገደሉት ህፃናት፣ ትልቅ ሰው፣ ገበሬዎች እርሻቸው ላይ ድፍት ድፍት ብለው ከእርሻ ማሳቸው ላይ ተደፍተው የቀሩ በጣም ብዙ ሺህ ህዝቦች ናቸው እና ፍትህ ለወለጋ ላሉ ለአማራ ልጆች፣ በሞላው ለኢትዮጵያ ልጆች ማለት ነው። እና ምንም ኢድ ቢሆን፣ ምንም ደስ የሚል ቀን ቢሆንም ግን ወገኖቻችንን መርሳት የለብንም። በጣም ጭንቅ ላይ ነን። በየቦታው የሰው ልጅ እየታረደ በየቦታው ወጥቶ ቤቱ በሰላም የማይገባበት ጊዜ ነው እና ፍትህ በወለጋ ለሚገደሉ ለኢትዮጵያ ለዘመዶቻችን ማለት ነው። እና በነገራችን ላይ ብዙ ፍትህ ይላሉ፣ ግን እየተሰማ አይደለም። ግን የአቅሜን እኔም ፍትህ ጠይቃለሁ። በየቦታው ህጻናት እያለቁ ነው። የሰው ስጋ እየተዘለዘለ ነው። በአሁኑ ሰዓት በጣም የሚያሳዝን ሁኔታ ላይ ነን ያለ ነው ኢትዮጵያ እና ለሰሚ ራሱ በጣም የሚዘገንን ነገሮች እያየን ነው፣ እየሰማን ነው እና በጣም ያሳዝናል። አላህ ፊቱን ያዞርልን። ኢትዮጵያ እንደ ድሮዋ ተመልሳ ሰላሟን የምታገኘው መቼ ቢሆንም ባናቅም ግን አላህ መጨረሻውን ያሳምርልን ብዬ እጠይቃለሁ። እንግዲህ በመቀጠል ዛሬ ይዤላችሁ የመጣሁት ያው ስጦታ ተሰጣጡም ልል መክርም ነው በዛውም እና ስጦታ በኢድ ሰዓት በበዓል ሰዓት በጣም ደስ ይላል። መሰጣጠት አለባችሁ። በተለይ የትዳር ጓደኞች ጓደኛማሞችም ልትሆኑ ትችላላችሁ፣ ሴትም ሆናችሁም ወንድም ስጦታ መሰጣጣት በጣም ደስ የሚል ነገር ነው። ስጦታ ለሰጭም ደስ የሚል ነገር ነው፣ ለተቀባይም ደስ የሚል ነገር ነው። በተለይ የትዳር ጓደኛችሁ በተለይ ልጆች ሲመጡ ትረሳሳላችሁ። ልጆች ሲወልዱ በቃ አልፈልግም ወይም አይፈልግም በማለት መረሳሳት ይመጣል። ግን እንደዛ አይደለም። ሁልጊዜ ስጦታ ፍቅርን ያድሳል። ሰው እንደ ቤቱ ነው የሚኖረው፣ እንደ ጎረቤቱ አይኖርም። ካለው ያው ባለው አቅም ይገዛል ማለት ነው። ካለው ወርቅም ቢሆን ለሚስቶቻችሁ ስጦታ መስጠት አይጠላም ማለት ነው። ከሌለ ደግሞ ሻርፕ የሚሆን የጆሮ ጌጥ የ5 ብር የሚሆን እሱ ነገር በጣም ደስ ይላል። ገዝታችሁ በዛን ሰዓት ስትሰጡ ስጦታ በነገራችን ላይ በጣም ደስ የሚል ነገር ነው እና ስጦታ በበዓል ቀንም ሆነ በሌላ ቀንም ሆነ ረጅም ጊዜ ስጦታ የገዛችሁ ሰዎች ገዝታችሁ ስጦታ ብትሰጣጡ በጣም ደስ ይላል። እኔ ደግሞ ዛሬ ይዤላችሁ የመጣሁት መዳም ስጦታ ሰጥታኛለች፣ እሱን አሳያችኋለሁ ማለት ነው። ብዙዎቻችን በኢድ በሀጂ ስጦታ ይሰጠናል ከመዳሞች። አንዳንዶቻችን በርከት ያለ ስጦታ ነው በነገራችን ላይ የሚሰጡት። አንዳንዶቹ ደግሞ እንደ አቅማቸው እንደ ቤታቸው ባላቸው አቅም ገዝተው ስጦታ ይሰጣሉ። አንዳንዶቹ ደግሞ ያው እስከ ቤተሰብ ድረስ ስጦታ ይሰጣሉ። ያው እንግዲህ እንደ ኢኮኖሚያቸው ነው። ያው በሁሉም ሀገር ድሃና ሀብታም አለ። በነገራችን ላይ አንዳንዱ ሀብታም ደህና ነገር ስጦታ ይሰጣል፣ አንዳንዱ ደግሞ እንደ አቅሙ ስጦታ። ግን ስጦታ ብቻ እስከሆነ ድረስ ለምን የአንድ ብር ስጦታ እኮንም ደስ ይላል ስጦታ ማለት ነው። ይሄ ርካሽ ነው፣ ይሄ ቀላል ነው፣ ይሄ ምናምን ብላችሁ ስጦታ ሳትሰጣጡ አትዋሉ በበዓል ሰዓት ማለት ነው። እና እኔ ደግሞ ለእናንተ ስጦታ የተሰጠትን ስጦታ አሳያችኋለሁ ማለት ነው። እንግዲህ ስጦታው ይህንን ይመስላል። ምን ይሆን ምን ይሆን ብላችሁ ታስባላችሁ? እንግዲህ እኔ እንደ አንዳንድ ዩቲዩበሮች ውሸት ማዋሸት አልችልበትም።
አይቼዋለሁ። ከእናንተ ቀደም ብዬ የተሰጠኝ ሰዓት ከፍቼ አይቼዋለሁ። አንዳንድ ሰው በቃ ሙፈጃ ነው፣ እናንተ ጋር ነው እየከፈኩት ያለሁት፣ እናንተ ጋር ነው እኩል የማየው ምናምን ይላል። እኔ ግን እንደዛ አይደለም። ስጦታ ሲሰጠኝ ገብቼ ከክፍሌ አይቼዋለሁ ማለት ነው። እና ግን ለእናንተ ላሳያችሁ ስጦታን በዛው ተሰጣጡ ብዬ ለመምከር ስለመጣው ምን ይሆን እስኪ ይከፈት ይከፈት ይከፈት። እስኪ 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 ምን ይሆን ብላችሁ ታስባላችሁ? ወይ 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 ወይ፣ እስኪ ይታያችኋል። ይኸው እንግዲህ በጣም የሚያማምሩ ሽቶች ናቸው። ይኸው እንግዲህ ጠግም ነው ማለት ነው። በጣም ደስ የሚል ሽቱ ነው። ኡድ ነው። በጣም መርካ ነው። በጣም ማሻላ በጣም ደስ ያለ ስጦታ ቢኖር ይሄ ነው እና በጣም ነው የሰውነት አለው፣ spray ን አለው፣ እስቲ ሎሽንም አለው። እንግዲህ wow አያችሁት? በጣም የሚጣፍጥ ሽቱ ነው። ግን እንግዲህ wow በጣም እንትን የሚል መርካ ሽቱ ነው። እስቲ እንግዲህ በጣም የሚያምር ሽቱ ነው ማለት ነው። ሌላም ስጦታ አለ። ሎሽንም አለው፣ spray ም አለው፣ ሌላም አለው። እንግዲህ ሌላው ደግሞ እጅጌ የሌለው ልብስ ይሄም አንዱ የለበስኩት ነው። ከዚህ ጋር የተቆረጠ ማለት እጅጌ የሌለው ቀሚሶች ስገዙ ይሄ ነው ማለት ነው። አያችሁ፣ ነጩ ይሄ ነው የለበስኩት። እጅጌ የሌለው ቀሚሶች አሁን ውበታቸው ደስ ብሏችሁ የሚያማምሩ አሰፋፋቸው የሚያማምሩ ሆነው ግን እጅጌ የለውም ማለት ነው። ግን ይሄ እዚህ ላይ ነው ቁርጥ ነው። ይሄ ደግሞ ይሄው አንዱ ነጩ የለበስኩት ነው። ይሄ አንዱ ስጦታዬ ነው ማለት ነው። ደስ የሚል። እስቲ ደግሞ ሌላ ላሳያችሁ። እንግዲህ ሌላው ስጦታዬ wow ይሄ ነው። አያችሁ፣ ቀሚስ ነው። ይሄ ነው። አያችሁ፣ ረጅም ቀሚስ ነው። ወይ በስተኋላ ነው ሳሳያችሁ ነበረው። ረጅም ቀሚስ ነው። ይኸው ረጅም ቀሚስ ነው። ለኢትዮጵያም ይሆናል፣ ግን እጅጌ የለውም። እጅጌው ግን እዚህ ጋር ለብሼዋለሁ። ይሄም የለበስኩት ቀሚስ ያው ነጭ ስለሆነ የዛ አላባሽ ነው እጅጌው ይሄ እና ለብሼዋለሁ ማለት ነው። በጣም የምታምር ቀሚስ ናት። እኔ ቀሚስ ስገዙ በነገራችን ላይ ልብስ ስገዙ ለኢትዮጵያም የሚሆናችሁ ልብስ ግዙ ማለት ነው። ያለበለዚያ ኢትዮጵያ እንግዲህ እዚህ ደመወዛችን ይቋረጣል፣ እዚህ ላይ ያበቃል። ወደ ኢትዮጵያ ስንሄድ እንግዲህ እያወጣን በደህናው ጊዜ ያጠራቀምነውን ቀሚሶች እያወጣን መልበስ የቀሚሶች ፋሽን ስለማያልቅ ብዙ ጊዜ የቀሚስ ፋሽን አያልቅም። በተለይ ሳዳ አንድ አይነት color የሆነ ልብስ ምንጊዜም ይለበሳል ማለት ነው። ይሄ ፋሽን አዲስ ያመጣሽ ፋሽን ልብስ ነው በየጊዜው እየተቀያየረ እየተቀያየረ የሚመጣው ማለት ነው። ግን እንዲህ አይነት ሳዳ ልብሶች ቀሚሶች ብዙ ጊዜ ይለበሳሉ። ፋሽናቸው ብዙ ጊዜ አያልቅም ማለት ነው። ለምን አንድ አይነት color ናቸው ማለት ነው። እና ልብስ ስገዙ በ color ኣቸው color የሌላቸው ልብሶች፣ ረዘም ያሉ ልብሶች፣ ለኢትዮጵያ የሚሆኑ ልብሶች ነው መግዛት። ለምን እዛ ሀገር እኛ የትም አንለብሰውም ማለት ነው። አንድ አፍታ ለብሰን አውልቀን የስራ ልብሳችን ነው የምንለብሰው። ኢትዮጵያ ግን ስትወጡ ትለብሱታላችሁ፣ ሰርግ ሲኖር ትለብሱታላችሁ፣ ከሰው ጋር ስትቀላቀሉ ትለብሱታላችሁ። እና ብጥጣሽ ልብሶች አትግዙ። ለኢትዮጵያም የሚሆናችሁ normal ቀሚሶች፣ ያው ኢትዮጵያ የማይለበሱ አሁን እዚህ ቤት ለቤት ውስጥ ኢትዮጵያ የማይለበሱ ልብሶች እንገዛለን። ግን እንደዛ መሆን የለበትም። ብራችን ከወጣ ይቀር ለኢትዮጵያ የሚሆኑ ልብሶችን ብንገዛ ብዬ እመክራለሁ። ለምን እዛ ኢትዮጵያ ደሞዝ የለንም። ደሞዛችን እዚህ ጋር ይቋረጣል። በስንት ብሮች አሁን በሺ በ2,000 ልብስ አውጥታችሁ መግዛት አትችሉም። እዚህ ግን ከገዛችሁ አይቀር ጥሩ ልብሶችን ገዝታችሁ ብታጠራቅሟቸው ኢትዮጵያ ትዘንጡባቸዋላችሁ ማለት ነው። እና እናንተስ ምን ተሰጣችሁ? የኔን ስጦታ እንግዲህ አሳየኋችሁ፣ ከሽቱ እስከ ቀሚሶች፣ ከቀሚሶች እስከ እጅጌ ማለት ነው። እናንተስ ምን ስጦታ ተሰጣችሁ? እሱን ከ comment ላይ ጻፍ ጻፍ አድርጉልኝ ማለት ነው። እና ደግሞ ስጦታ ተሰጣጡ እንዳትረሱ። ስጦታ ለባላችሁም ሴቶችም ሆናችሁ ለባሎቻችሁ ግዙላቸው። ቲሸርትም ሊሆን ይችላል፣ ሰዓትም ሊሆን ይችላል። እንደ አቅማችሁ ለትዳር ጓደኛችሁ ግዙለት ማለት ነው። እሱም ቢሆን ታስለምዱታላችሁ። ያለመደ መግዛት ያለመደበት የትዳር ጓደኛ ከሆነ እንዲገዛ ታረጉታላችሁ፣ ታስለምዱታላችሁ ማለት ነው። እና ስጦታ ደስ ይላል፣ ፍቅርን ይጨምራል ማለት ነው። እንግዲህ መዳምም ስጦታ ስትሰጣችሁ ደስ ይላል አይደለ? ቤቷ በስርዓቱ ታጸዳላችሁ፣ ደስ ብሏችሁ ኢድን ትውላላችሁ። ምንም ያህል እረፍት ባከዱም ስጦታ ከመጣ እረፍቱ በዛ ይጣጣል ማለት ነው። እና አብራችሁኝ ስለቆያችሁ የሸምስ ዩቲዩብ ተከታታዮች subscribe፣ like ን አትርሱ፣ አበረታቱኝ፣ comment ም አትርሱ ውዶቼ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሀገራችንን ኢትዮጵያ አላህ ፊቱን ያዞርልን። እንደ ድሮ ኢትዮጵያ ሰላሟ ተመልሶ ለማየት ያብቃን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።